بسم الله الرحمن الرحيم. الحمد لله رب العالمين، أحمده أبلغ حمد وأزكاه وأشمله وأنماه، وأشهد أن لا إله إلا الله البر الكريم الرؤوف الرحيم، وأشهد أن محمدا عبده ورسوله وحبيبه وخليله الهادي إلى صراط مستقيم والداعي إلى دين قويم، صلوات الله وسلامه عليه وعلى آله وصحبه وسائر الصالحين. أما بعد، السلام عليكم ورحمة الله وبركاته. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ የሰው ልጆችን የፈጠረበት ዓላማ፣ እዚህ ምድር የተገኙበት ዋናው ግብ ምን እንደሆነ ነግሮናል። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጅም ሆነ አጋንኖች ጅኖች አልፈጠርኩም እኔን በብቸኝነት ሊያመልኩኝ ቢሆን እንጂ ብሎ አላህ Subhanahu Wa Ta'ala። ስለዚህ የተፈጠሩበት ዓላማ ይህና ይህ ብቻ ነው፣ አላህን በብቸኝነት ማምለክ ነው። ነገር ግን ሰዎች ይህ አላህ የፈጠረበትን የሆነ ይህ የተገኙበትን ዓላማ ሲረሱ ብዙ ጥፋት ላይ ይወድቃሉ። ከተፈጠሩበት ዓላማ ይስታሉ፣ ወደ አላስፈላጊ ወደሆነ አቅጣጫ ይሄዳሉ። የተፈጠሩበት ዓላማ፣ ዱንያ ላይ የተገኙበት ዓላማ ለአኼራቸው ሊሰንቁ፣ ለአኼራ ቤታቸውን ሊገነቡ፣ መልካም ስራዎችን ሊያበዙ እንጂ ለሌላ አልነበረም። ነገር ግን ሰዎች ይህንን ዋና ዓላማ ረስተው ይህንን ችላ ብለው ወደ ዱንያ ተዘንብሏል። የዱንያ ባሪያ ሆኗል። ዱንያ አምላኪ ሆኗል። ዱንያን መያዝ ባለበት መልኩ መያዝን አቅቶት አልፎ ተሻግሯል። ከዛ አንፃር የተወሰኑ ቁም ነገራቶችን ማንሳት ፈልጋለሁ ኢንሻአላህ። هذه الدار፣ እቺ ዱንያ ዳሩል ዐመል የስራ ሀገር ናት። እቺ ዱንያ የስራ ሀገር ናት። ለአኺራ ስንቅ የምንሰንቅባት ሀገር ናት። ወዳሩል ኢምቲሓን አላህ Subhanahu Wa Ta'ala እኛን የሚፈትንበት የፈተና አገር ናት። አይሁም አሕሰኑ ዐመላ፣ ማን ነው እኔን በብቸኝነት የሚያመልከው? ማን ነው ስራው የሚያሳምረው? ማን ነው ለአኺራው የሚሰነቀው? ማን ነው የተጭበረበረው? ማን ነው በዱንያ የተታለለው? የኔን አገር አኺራን ረስቶ ማን ነው እስቲ ዱንያን ያስበለጠው የሚለው ነገር አላህ Subhanahu Wa Ta'ala ባሮችን ሊፈትንበት እኛ ልንፈተንበት ዳሩል ፊትና ዳሩል እኽቲባር ናት። በተቃራኒው ግን ወልአኺራ አኺራ ከሆነ ደግሞ ዳሩል ቀራር ወዳሩል ጀዛ የመርጊያ ትክክለኛ ህይወት ያለበት የስራ ምንዳ የሚከፈልበት አገር ናት። ሙእሚን የሆነ አካል እነዚህ ሁለት ነገራቶች በማመዛዘን ሊሄድ ግድ ይለዋል። ፈጀዲሩን ቢልሙእሚን አን የዑደ አልዑደተ ፊ ሃዚሂ ዳር። እውነት ህይወት የፈለገ እውነት ዱንያን ቆይታ በሰላም አላህ በሚፈልገው መልኩ መጠናቀቅ የፈለገ የሆነ ሰው ዱንያን ተጠቀመ የሚባለው ምን አይነት ሰው ነው? አኺራ ላይ ለአኺራው ለሚዘጋጅ ነው። ዱንያ ላይ ሆኖ ለአኺራ ስንቁ የሚሰንቅ የሆነ ሰው ነው። ሙእሚን ማለት ብልጥ ማለት ይህ ነው። ለአኺራው የሚዘጋጅ ለሆነ ሰው ነው። ለቀብር ጥያቄ የሚዘጋጅ የሆነ ሰው ነው። ሲራጥ ለሲራጡ ስንቅ የሚሰንቅ የሆነ ሰው ነው። ብልጥ ማለት ይህ ነው። ሀብታም ማለት ይህ ነው። አላህ የወደደው ማለት ይህ ሰው ነው እንጂ የዱንያ ቁሳቁሶችን የሰበሰበ ያካበተ አይደለም። አኺራ ብሎ ማለት هي دار العمل يعني دار الجزاء የምንዳ የክፍያ አገር ናት። እቺ ዱንያስ ዳሩል ዐመል የስራ አገር ናት። ወዳሩ ሊዕዳድ ሊልአኺራ ለአኺራ ዝግጅት የምናደርግባት የምንዘጋጅባት የሆነች አገር ናት። ከዛ ውጪ ሌላ አይደለችም። ለዛ ነው አላህ ብዙ በላዎች ብዙ ሚሕናዎች ያፈራርቅባታል።
ስለዚህ ሙእሚን የሆነ አካል ሐዘር ላይ ጥንቃቄ ላይ ሊሆን ይገባል። ወደ ዱንያ ከመዘንበል ለአኺራ ሊዘጋጅ ግድ ይለዋል። አላህም ይህንን አደራ ብለዋል። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ተሰነቁ ብሎ አላህ Subhanahu ተሰነቁ፣ ለአኺራችሁ ስንቅ ያዙ። መጓዙ አይቀርም፣ ወደ አኺራ መሄዱ አይቀርም። ስለዚህ ዝም ብላችሁ አትሂዱ። ከባድ ነገር አለ፣ አስፈሪ ነገር አለ። ስለዚህ ተዘጋጁለት፣ ስንቃችሁ ያዙ። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ተቅዋን ተሰነቁ ብሎ አላህ Subhanahu Wa Ta'ala ኸይር በላጩ ስንቅ ተቅዋ እንደሆነ አላህ Subhanahu Wa Ta'ala ገለጸልን ማለት ነው። በሌላ የቁርአን አንቀጽ አላህ ምን ይላል? ያ አዩሃ الذين آمنوا اتقوا الله፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩት፣ አላህን ፍሩት፣ ወደ አላህ ተመለሱ። ወልተንዙር ነፍሱ ማ ቀደመት ሊገድ፣ አንድ ነፍስ ለነገዋ ምን እንዳስቀደመች ለአኺራዋ ትመልከት። አላህ Subhanahu Wa Ta'ala ዛሬ ዱንያ ላይ ትመልከት፣ ምን አስቀደምኩ ትበል። ያስቀደመችው ምንድነው? ከሚጠብቀው ነገር አንፃር ምንድነው የተዘጋጀለት ለአኺራ? ስለዚህ ያስቀመጣችሁት የተዘጋጃችሁት ወደ አኺራ ያሳለፋችሁት መልካም ስራ ተመልከቱ አለ አላህ Subhanahu Wa Ta'ala። ሁሉም ሙሐሰባ ያድርግ ያለ አላህ Subhanahu Wa Ta'ala። فالنبي صلى الله عليه وسلم أوصى بالتقليل من الدنيا። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ዱንያን በቀላል አድርገን እንድንይዛት ነው ያዘዙን እንጂ ሐጃችን ዋና ግባችን ዱንያ አድርገን እንድንይዝ አልመከሩም። ወዐደመ الركون ኢለይሃ፣ ወደሷ ወደ ዱንያ ሙሉ በሙሉ ከመዘንበልም አስጠንቅቀውናል የአላህ መልእክተኛ። አኺራን ከመርሳት ሙሉ በሙሉ ጭንቃችን በአጠቃላይ ወደ ዱንያ ከማዞር የአላህ መልእክተኛ ከልክለውናል። ምክንያቱም አንድ ሰው ወደዛ ከተዘነበለ قد تبتلى بمحن كثيرة፣ አላህ በብዙ ፊትና ይፈትነዋል። من ترك الواجبات፣ ከነዚህ ፊትናዎች መካከል አንዱ አላህ ግዴታ ያደረገበት ዋጅብ ነገር እንዲተው ያደርገዋል። ዱንያ በዚህ ይፈተናል። ለዱንያ ከመጨነቁ ከመስገብገቡ የተነሳ ለዱንያ ያለው ፍላጎቱ ክጃሎት የጨመረ ከመሆኑ የተነሳ ይነግዳል፣ ይሸጣል፣ ሰላቱን አይሰግድም። ሰላቱን ጀማዓ ሄዶ መስጊድ አይሰግድም። በላ ነው አላህ ፈትኖታል። ይህ ሰው ወደ ዱንያ ተዘንብሏል፣ አኺራን ረስቷል። ወደ ዱንያ ከመዘንበሉ የተነሳ አላህ በሱ ላይ ግዴታ ያደረገበትን ብዙ ነገራቶችን ወደ ኋላ ይላል፣ ያጓድላል። ወሩኩብ المحرمات፣ አላህ ሐራም የሆኑ ነገራቶችን ሐራም ያደረጋቸው ነገራቶች እንዲዳፈር ያደርጓል። ሀሙ ገሙ ምንድነው? ዱንያ ነው። በቃ خلاص ሐላል ነው ሐራም ነው አያስጨንቀውም፣ አይዘክርም፣ አይቀራም፣ መስጂድ አይሰግድም፣ ኸይር የለውም። በቃ خلاص መሸ ነጋ ዱንያ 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 ያባራል። ልክ አይኑ ፊት ለፊት ላይ ዱንያ ተጽፏል። ሆኖም ግን ጭንቁ ሁሉ ነገሩ ዱንያ ቢሆንም ነገር ግን ዱንያ እሱ እንደፈለገው አትመጣለትም። ነቢዩ ዓለይሂ ሰላቱ ወሰላም ዘይድ ቢን ሳቢት ባስተላለፈው ሐዲስ ላይ እንዳወሩት ምን ይላል ነቢዩ ዓለይሂ ሰላቱ ወሰላም? መን ካነት ዱንያ ሀመሁ ፈረቀ አላሁ ዐለይሂ አምረሁ ወጀዐለ ፈቅረሁ በይነ ዐይነይህ ወለም የእቲሂ ሚነ ዱንያ ኢላ ማ ኩቲበ ለህ ወመን ካነት አልአኺረቱ ንየተህ ጀመዐ አላሁ ለሁ አምረሁ ወጀዐለ ጊናሁ ፊ ቀልቢሂ ወአተትሁ ዱንያ ወሂየ ራጊባ። ሱብሓነላህ ፈያ ሱብሓን። ምን ያህል ነቢ ዓለይሂ ሰላቱ ወሰላም መን ካነት ዱንያ ሀመ፣ ጭንቁ በአጠቃላይ ዱንያ የሆነ ሰው አሉ፣ ዱንያ የሆነ ሰው ፈረቀ አላሁ ዐለይሂ አምረሁ፣ አላህ ጉዳዩን በተን ያደርግበታል አሉ። ላኢላሃ ኢላላህ። ጉዳዩ ምን ያደርግበታል? ብትን ያደርግበታል። ለዛ ነው ታየዋለህ። በዚህ ሰበሰብኩ ሲል በዛ ይከፈታል። በዚህ መኪና ገዛሁ ሲል በዛ ያኛው ይበላሻል። ይሄ ሱቅ ጠገንኩኝ ሲል ያኛው ቤት ይፈርሳል። በቃ አላህ Subhanahu Wa Ta'ala ብክንክን ብሎ እንዲቀር ያደርገዋል። አንድ ቀን እፎይ ሳይል ስንት መኪና አለው፣ ስንት ቤት አለው፣ ስንትና ስንት ነገር አለው። ግን ሁሌ ጭንቅ ነው፣ ሁሌ ያኔ መረበሽ ነው፣ ደስታ የለም፣ መሮጥ ነው፣ መውረድ ነው። አላህ ጉዳዩ ብትን ያደርግበታል፣ አይሰበስብለትም። ወጀዐለ ፈቅረሁ በይነ ዐይነይህ አይኑ መካከል ላይ ድህነት ይደረግበታል። ኢና ሊላሂ ወኢና ኢለይሂ ራጂዑን ላ ሐውለ ወላ ቁወተ ኢላ ቢላህ። አይኑ መሃል ላይ ድህነት ይጻፍበታል። ኸላስ አካውንቱ እኮ ሞልቷል እኮ ታሽጓል በብር፣ ግን ይፈራል ይፈራል ይፈራል። ድህነት ይፈራል። ከሞት በላይ ያደርገዋል። እሾህ እንዲወጋው አይፈልግም። ስንትና ስንት ሀብት ኖሮት ከድሃው በላይ ይስገበገባል። ማሻአላህ ድሃው ያለው ነገር ተካፍሎ ያለው ሰጥቶ በልቶ ያለው ያኔ ለጎረቤቱ ለድሃ ለምስኪን ሰጥቶ ታየዋለህ። እሱ ግን የለም፣ በቃ እንደዛም ሆኖ የለም የለም፣ 5 ሳንቲም ያስገበግበዋል። ለምን? ድህነት አይኑ መሃል ላይ ይጻፍበታል። ነብዩ ዓለይሂ ሰላቱ ወሰላም። ሰደቀ ረሱል ዓለይሂ ሰላቱ ወሰላም። በስንቱ አየነው፣ ስንቱ እያየነው ነው። ሱብሃንአላህ ቅጣቱ ነው እንግዲህ ይሄ። ምን አሉ? ወለም ያእቲሂ ሚነ ዱንያ ኢላ ማ ኩቲበ ለሁ፣ ከዱንያ ደግሞ ወደሱ አይመጣለትም አላህ የጻፈለት ቢሆን እንጂ አሉ። ስለተስገበገበን ብቻ አላህ የፈለገውን አይሰጠውም አላህ የጻፈለት ካልሆነ በስተቀር አሉ። ለዛ ነው አላህ Subhanahu Wa Ta'ala ምን ይላል? መን ካነ ዩሪዱ العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا። ሱብሃንአላህ ምን ይላል አላህ? መን ካነ ዩሪዱ العاجلة የቅርቢቷ ህይወት ዱንያን የሚፈልግ ዓላማው ጭንቁ ይህ የሆነ ሰው አሉ፣ ይህ የሆነ ሰው عجلنا له فيها እናፈጥንለታለን፣ ዱንያውን እንሰጠዋለን፣ አላህ Subhanahu Wa Ta'ala እንሰጠዋለን። ነገር ግን አለ ምን አለ አላህ? ሊመን ነሻ ማነሻ ምንፈልገው አክል ከዱንያ ምንፈልገው አክል ሊመን ነሻ ለምንፈልገው ሰው ነው እንጂ አንድ ሰው ስለፈለገው ብቻ ዱንያን አያገኛትም። በቃ አላህ ገደበው። የፈለክ ብትስገበገብ፣ የፈለክ ብትወጣ ብትወርድ፣ በሐራሙም በሐላሉም ብትሰበስበው አላህ ከጻፈልህ ውጭ አታገኘው። አላህ ካልጻፈልህ አታገኘው። አላህ ምን አለ? ዱንያን የፈለገ አለ፣ ግን ፈልጎ የፈለገውን ሁሉ አይደለም የሚያገኘው። ማነሻው እኛ የፈለግነው አክል ነው የምንሰጠው አለ አላህ። ሊመን ኑሪድ እሱም ለፈለግነው ሰው ነው፣ ካልፈለገው አይሰጠውም። ነገር ግን ዱንያ ስለሰጠው አንድ ሰው አላህ አከበረው ማለት አይደለም። በነብዩ ዓለይሂ ሰላቱ ወሰላም ዱንያ ማለት እንደምንድን መሰሉት? አትመዝንም፣ ምንም ቦታ የላትም። ልክ ያኔ ከጀናህ በዑዳ የትንኝ ክንፍ አክል ቦታ የላትም አላህ ዘንድ አሉ። አላህ ዱንያ የሰጠው ሰው ወደደው ማለት አይደለም። አላህ ዱንያ ያበዛለት ሰው አላህ የወደደ ሰው ማለት አይደለም። ድሃ የሆነው ደግሞ የሌለው ሀብት፣ መኪና፣ ቤት፣ ፎቅ የሌለው ደግሞ አላህ የጠላው ማለት አይደለም። ያማ ቢሆን አላህ ለነዛ ሁሉ አይሰጣቸው ነበር። ዱንያ መጨረሻ ቀላል ናት። ዱንያ መስጠትና መከልከል የውዴታ የአላህ ውዴታ ለማግኘት መስፈርት አይደለም። አታይም እንዴ ለውዱ ነብይ ለነዛ ሰሓቦች ድህነት መርጦላቸው። ከዛ ቀጥሎ አላህ ምን አለ? ثم جعلنا له ነገር ግን ለሱ አድርገንለታል። ምን? ጀሃነም ጀሃነም አድርገንለታል። የስላሃ መዝሙመን መድሑራ የተዋረደ የተናነሰ ሆኖ ይገባታል አለ ጀሃነም። አኺራን ረሳ፣ ዱንያን አስበለጠ፣ እንደፈለገ ሆነ፣ እንደፈለገ ተጨማለቀ፣ ሰላቱን አይሰግድ፣ የአላህ ሐቅ አይጠብቅ፣ ሐራም ነገር አይተው፣ እንደፈለገ ሆነ። አዝሀብቱም ጠይባቲኩም ፊ ሐያቲ ዱንያ ሁሉ ነገር ዱንያን ያሳልፋችሁ ኸላስ የላችሁም እዚህ ላይ ይባላል የውመል ቂያማ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀጥለው ምን ይላሉ? ሐዲሱን ሲቀጥሉት ወለም የእቲሂ ሚን ዱንያ ኢላ ማ ኩቲበ ለሁ አላህ የጻፈለትን ካልሆነ በስተቀር ከዱንያ እሱ እንደፈለገው አይመጣለትም። የሱማ ፍላጎት አገር መቆጣጠር ነው። ኢትዮጵያ ላይ ያኒ የትም ላይ ያለ ሀብት ሁሉ የሱ ማድረግ ነው የሚፈልገው። ነገር ግን አላህ ከጻፈለት ውጪ አያገኝም። ነገር ግን ቢጽፍለት እንኳ ብዙ ሀብት ቢያገኝ ያ ሀብት አላህ የወደደው ሰው ለመሆኑ ምልክት አይደለም። ምን አሉ ነብዩ ዓለይሂ ሰላቱ ወሰላም ሐዲሱ ሲቀጥል መን ካነት الآخرة ንየተህ ነገር ግን አኺራን ከሆነ ንያው ዓላማው ጭንቁ አኼራ ከሆነ፣ ጭንቁ አኼራ የሆነ ሰውስ ምንድነው ሽልማቱ? ጀመዐ አላሁ ለሁ አምረሁ፣ ጉዳዩን አላህ ይሰበስብለታል። ላኢላሃ ኢለላህ። ጉዳዩ አላህ ስብስብ ያደርግለታል። የሚንቀሳቀሰው ትንሽ የሚሳካለት ብዙ። ማሻአላህ አታዩም እንዴ? ይቀራሉ፣ ያቀራሉ፣ ሰውን ተውሂድ ያስተምራሉ፣ ኡማውን ይጠቅማሉ። ነገር ግን አልሐምዱሊላህ ጉዳያቸው ከምንም በላይ ተሰብስቦላቸው ከምንም በላይ ደስተኛ ቤተሰብ የሚመሰርቱ ስንትና ስንት የምናውቃቸው ዑለማዎቻችን ኡስታዞቻችን አሉ። ጀመዐ አላሁ ለሁ አምረሁ፣ ጉዳያቸው አላህ ሰብሰብ ያደርግላቸዋል። ገና ሳያስቡት ተሳክቷል። አንተ ወር ፈጅተህ ደብዳቤ ጽፈህ ተመላልሰህ ወጥተህ ወርደህ ማትፈጽመው ጉዳይ ደቂቃ ወጥተው ፈጽሞት ይመጣሉ። ሱብሃንአላህ፣ ይህ የአላህ ተአምር ነው። ጀመዐ አላሁ ለሁ አምረሁ፣ ጉዳዩን አላህ ሰብሰብ ያደርግለታል አሉ። ወጀዐለ ጊናሁ ፊ ፈቅሪሂ ፊ ቀልቢሂ፣ ወጀዐለ ጊናሁ ፊ ቀልቢሂ፣ ሀብቱ ደግሞ አላህ ቀልቡ ላይ ያደርግለታል አሉ። ቀልቡ ላይ ሀብታም፣ ዱንያ ምንም አይመስለው፣ ኸላስ ሀብታም ነው። የሱ ሀብት ዚክር ነው። የሱ ፎቅ፣ የሱ መኪና፣ የሱ ካርታ፣ የሱ ሱቅ ቁርአኑ ነው፣ ሐዲሱ ነው፣ ተውሂዱ ነው፣ ሱናው ነው። ሁሌ ሰውነቱ ይፈካል፣ ኑር ነው ፊቱ፣ ምንም አይመስለውም። ቀልቡ ሀብታም ነው። በቃ ምንም አይመስለውም፣ ቦታ አይሰጥም። ምንም ቢመጣ ቦታ አይሰጥም። ምንም ቢፈተን ምንም ደንታ የለውም። ለምን? ዓላማው አኺራ ነው። ዱንያ ዘላለም ሀገር እንዳልሆነች ያውቃል። ምንም ነገር ቢፈተን ቢቸግረው ቢያገኝ እንደሚያልፍ ያውቃል፣ እርግጠኛ። ስለዚህ አላህ ሀብቱ ቀልቡ ላይ ያደርግለታል። ሀብቱ ቀልቡ ላይ ነው ያለው። ሱብሃንአላህ። ወአተትሁ ዱንያ ወሂየ ራጊበቱ፣ ዱንያ ደግሞ ወደዚህ ሰው ትመጣዋለች። ምን ሆና? ወሂየ ራጊመቱን፣ በራሷ የተዋረደች ሆና ራሷ ፈልጋው ትመጣለች። ግን አይፈልጓትም። ይገርማችሁ ነገር እነዚህ ባሮች አይፈልጓትም፣ ግን ዱንያ ትከታተላቸዋለች። እነሱ አኼራችን ታበላሽብናለች ብለው ይፈሯታል፣ ይጠነቀቋታል። ሱብሃንአላህ፣ ምንኛ ያማረ ሐዲስ ነው። ለዛ ነው ኢማሙ ነወዊ ረሒመሁላሁ ተዓላ ምን ይላል? ሪያዱ ሳሊሒን ያኒ ኪታቡ ባዘጋጀበት ኪታቡ ሙቀዲማው ላይ አንድ ግጥም አስቀምጧል። ብዙ ትምህርት የሚያስተላልፍ የሆነ ምን ይላል? ኢነ ሊላሂ ዒባደን ፉጠና ጠለቁ ዱንያ ወኻፉ ልፊተና ነዘሩ ፊሃ ፈለማ ዓሊሙ አነሃ ለይሰት ሊሐይን ወጠና ጀዐሉሃ ሉጀተን ወተኸዙ ሳሊሐ ልአዕማሊ ፊሃ ሱፈና። ምንኛ ያማረ ግጥም ናት። ምን ይላል? ኢነ ሊላሂ ዒባደን ፉጠና፣ ኢነ ሊላህ ለአላህ አለው፣ አላሁ ለአላህ ስብሓነሁ ወተዓላ ዒባደን ፉጠና ብልጥ ጮሌ የሆኑ ባሮች አሉት አላህ ይላል። ምርጥ ብልጥ ጮሌ የሆኑ ባሮች አሉት። እነዚህ ባሮቹ የሱ ውድ ባሮች ምን አይነት ናቸው ባህሪያቸው? ጠለቁ ዱንያ፣ ዱንያን በሶስት የፈቷት፣ ወኻፉ ልፊተና፣ ፊትናዋን የፈሩ፣ ዱንያን ትፈትነናለች አኼራን ታዘናጋናለች ብለው የፈሩ፣ ፈርተው ዱንያን የፈቷት፣ በሶስት የፈቷት፣ እንደ የፈቷት ዱንያን ፈቷት። በቃ ዱንያን ኒካ ያሰሩ አይደሉም እኮ፣ ዱንያን ኒካ ያሰሩላት ሳይሆን ዱንያን ምን ያደርጉላት? የፈቷት፣ ፈቷት። በቃ ዱንያ ነዘሩ ፊሃ በሷን ተመለከቷት፣ ዱንያን ሲያዩዋት፣ ፈለማ ዓሊሙ አይተዋት ባወቁ ጊዜ፣ ምን መሆኗን ባወቁ ጊዜ፣ አነሃ ለይሰት ሊሐይን ወጠና ዘላለም ህይወት መኖሪያ እንዳልሆነ ዱንያ በቃ መጠፋ መሆኗን ሲያውቁ ባወቁ ጊዜ ተመለከቱ፣ ዱንያ አዩዋት። ቃሩን የት የለ ያ ሁሉ ሀብቱ የት ገባ? የመካ ቁረይሾች ያ ሁሉ ሲያዩት፣ በዘመናቸውም ያለው ሁሉ ሲያዩት በቃ ይጠፋል። ዱንያ ማለት ይሄ ነው፣ በቃ እንደሚወገድ። ልክ ይሄን ባወቁ ጊዜ ምን አደረጉ? ጀዐሉሃ ዱንያን አደረጓት፣ ሉጃ እንደ ባህር አደረጓት።
እንደ ባህር ያዟት። ዱንያን እንደምን እንደ ባህር ያዟት። ከዛስ ወተኸዙ ያዙ ሷሊሐል አዕማል መልካም ስራቸው፣ ሰላታቸው፣ ቁርአናቸው፣ ዚክራቸው፣ ሰደቃቸው፣ በአጠቃላይ የሚሰሩት መልካም ስራቸው አደረጉ። ፊሃ ሱፉና እንደ መርከብ ያኔ እንደ ጀልባ አድርገው ያዙ። ሱብሃንአላህ። ስለዚህ ወዴት እየተጓዙ ነው? ወደ አኺራ። ዱንያን ተመለከቷት እነዚህ ምርጥ የአላህ ባሮች ጠፊ እንደሆነች ተወጋጅ እንደሆነች ተረዱ። ከዛ በኋላ ዱንያን እንደምን ያዟት? ባህር አደረጓት። እንደ ባህር ናት በቃ። ከዛ በኋላ እንግዲህ ከዚህ ባህር ሊያቋርጡ ነው። ከዛ ከዚህ ባህር መሻገሪያ ደግሞ ምን ያዙ? መልካም ስራቸው ያዙ። መልካም ስራቸው ምን ማረጊያ ናት? መሻገሪያ ናት። ወዴት መሻገሪያ? አኺራ፣ ወደ ጀነት መሻገሪያ አድርገው ያዟት እንጂ ዘላለም መኖሪያ አድርገው ወደ እሷ አልሆኑም። እነዚህ ምርጥ የአላህ ባሮች አሉት ብሎ ኢማሙ ነወዊ ይህንን ምርጥ ግጥም ይጠቅሳል ማለት ነው። እንደዚህ ሆናት ዱንያ እንደተባለች ሆናት። ከዛ አታልፍም፣ አትጨምርም፣ አትቀንስም። አንድ ባሪያ ካላወቀ ዱንያ ምነት ካልተረዳ ይጎትቷል ወደ ኋላ። وقد قال عليه الصلاة والسلام في حديث سهل بن سعد ነቢይ عليه الصلاة والسلام በሰህል ብን ሰዕድ ሐዲስ ላይ ምን ይላሉ? ازهد في الدنيا ዱንያ ላይ ዛሂድ ሁን፣ يحبك الله አላህ ይወድሃል። ዱንያን አትስገበግብ፣ ያኔ ለሷ አትስገብገብ። ዛሂድ ሁን ብሎ ማለት ተዋት በቃ ምንም አትብላ፣ አትጠጣ፣ አትስራ ማለት አይደለም። አይ لا تتعلق بها ማለት ነው። ሙሉ በሙሉ በሷ አትንጠልጠል፣ አኺራህን አታስረሳህ ማለት ነው እንጂ ዱንያ ዛሂድ ነው ብሎ ማለት አንድ ሰው በቃ ያኔ ሁሉ ነገር ትቶ መስጂድ ይግባ በቃ ሁሉ ነገር ፍራሹ ይዞ ማለት አይደለም። አይ ተዓልቁ አታድርግ ማለት ነው። በሱ ላይ አትንጠልጠል፣ አኺራህን አታስረሳ፣ የሚያስፈልግህ ሰበብ ብቻ አድርስ ማለት ነው። ዙህድ ሁን ብሎ ማለት ይህ ካደረግ አላህ ይወድሃል አሉ ነብዩ ዐለይሂ ሰላቱ ወሰላም። የአላህ ውዴታ ያስገኛል። በተቃራኒው ዱንያ ላይ መንጠልጠልስ አኺራን የሚያስረሳ ሙሉ በሙሉ ሀም ጭንቁ በአጠቃላይ ዱንያ ላይ ማድረስስ የአላህ Subhanahu Wa Ta'ala ያኔ ቁጣን ያተርፋል ማለት ነው። ዱንያን ዙህድ አድርግ አላህ ይወድሃል አሉ። አላህ ይወድሃል። ازهد في الدنيا يحبك الله وازهد فيما عند الناس ሰዎች ዘንድ ካሉትም ደግሞ ተው፣ ሰዎች ዘንድ ያሉትንም ዛሂድ ሁን፣ በእጃቸው ሰዎች ዘንድ ካሉት ከመጠየቅ ማለት ነው። يحبك الناس ሰዎች ይወዱሃል። በተፈጥሮ ሰዎች ሲጠይቋቸው አይወዱም። በኒ አደም ሲጠይቁት አይወድም። የሱ ሀብት ስታይበት አይወድም። ስለዚህ እሱን ከተውኩላቸው ከነሱ እጅ ካልፈለግ ከነሱ ከተብቃቃ ሰዎች ይወዱሃል። አንተ ስትጠይቀው ስትለምነው ሲሰጥህ ስትለምነው ሲሰጥህ ሶስቴ ሁለቴ ከሰጠ በኋላ አይጭ ይላል። ላንተ ያለው አመለካከት በዜሮ ያባዛዋል። አውርዶ በታች በክሊክ ዜሮ ያወርዳል። መጀመሪያ እኮ በጣም የተከበርክ ሰው ነበርክ፣ እሱ ጋር ማሻአላህ ማሻአላህ ነበር። ግን እሱ ዘንድ ያለው ነገር ስትከጀልበት ስትጠይቀው ሲሰጥህ ይሰለቸዋል። የሰው ልጅ ባህሪ ይሄ ነው። አላህ ግን ስትተወው ነው ሳትጠይቀው ስትቀር ነው የሚቆጣው። ስለዚህ ሰዎች ይወዱሃልና እነሱ ዘንድ ያለውን ተው ብለው ነብዩ ዐለይሂ ሰላቱ ወሰላም ዱንያ ላይ ምን ያክል ያኔ መንጠልጠል እንደሌለብን ዱንያ ላይ ምን ያክል ምን አይነት ሁኔታ ሊኖር እንደሚገባ በዚህ ሐዲሳቸው እየነገሩ ነው ማለት ነው። فإذا تعلقت بما في أيدي الناس أبغضوك የታወቀ ነው። ሰዎች በእነሱ እጅ ላይ ያንጠለጠሉ ያለው ነገር ስትንጠለጠል ይጠሉሃል። ስለዚህ وإذا زهدت فيه وأعرضت عنه ولم تسألهم ሳትጠይቃቸው ስትቀር ከነሱ ካለው ነገር ችላ ስትላቸው أحبوك ይወዱሃል፣ እንደውም ጠይቀው ይሰጡሃል። ይሄ የሰዎች ምንድነው ባህሪ ነው። ስለዚህ ይህ ነገር ሰዎች ዛሂድ መሆን ሲባል ከሰዎች ዘንድ ያለው ነገር ተው ሲባል ያለመጠየቅ፣ እነሱ በራሱ ባለው ነገር መብቃቃት፣ ባለው ነገር አልሐምዱሊላህ ብሎ መኖር፣ ያንን ነው ነብዩ ሰለላሁ ዐለይሂ ወሰለም የፈለጉበት። ስለዚህ ከዱንያ ዛሂድ ሁን ብሎ ማለት ፈጥልብ ሪዝቅ ነው። ሪዝቅን ፈልግ፣ ሰበብን አድርስ። ልክ ነብዩ ዐለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት احرص على ما ينفعك واستعن بالله ولا تعجزن። احرص على ما ينفعك በሚጠቅምህ ነገር ላይ ጓጓ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ጥረት አድርግ ብሏል። አነሳሷ ነብዩ ዐለይሂ ሰላቱ ወሰላም። ያ ነገር የዱንያም ይሁን የአኺራ ከማስበለጥህ ጋር በዱንያም ነገር ቢሆን ጓጓ አግኝ፣ የሰው እጅ አትጠብቅ። ድህነት ይሻላል ብለህ ድህነትን አትምረጥ። ድህነት ከባድ ነው፣ ከባድ ፊትና ነው፣ ላትቋቋመው ትችላለህ።
ወስተዒን ቢላህ፣ በአላህ ታገዝ አሉ ነብይ ሰለላሁ ዐለይሂ ወሰለም። በአላህ ታገዝ፣ ሰላት ስገድ፣ ዒልምን ያዝ፣ ዒልምን ቅራ፣ ኪታብ ያዝ፣ ቁርአን ቅራ፣ ተማር፣ ዲንህ፣ አኺራ ሰንቅ፣ ለአኺራ ሰንቅ፣ አላህን ፍራ፣ አታጭበርብር፣ ሰዎችን አትጉዳ፣ ዋጋ አትጨምር፣ በሐራም አትከስብ፣ ሐላል ገንዘብ ያዝ። ይሄ ነው የሚፈለገውና ወላ ተዕጀዘን አሉ ነብዩ ዐለይሂ ሰላም። ደካማ አትሁን አሉ። ወላ ተዕጀዘን፣ ደካማ አትሁን። ሰርተህ ራስህ መቋቋም፣ ቤተሰብህን መቻል እየቻልክ አላህ ገፉር ረሂም ነው ደግሞ አላህ ሱብሓነሁ ወተዓላ ራዚቅ ነው ብለህ ሰነፍ አትሁን፣ ደካማ አትሁን። ስራ ለዱንያህን፣ ነገር ግን ከአኺራ አታስበልጣት፣ ከዒልም አታስቀርህ፣ ከሰላቱ ጀማዓ ወደ ኋላ አታድርግ፣ ሐራም እንድትሰራ አታድርግ፣ አላህ በአንተ ላይ ግዴታ ያደረጋቸው ነገራቶች እንዳትፈጽም አታድርግ። ከዛ ውጪ ርዝቅ መፈለግ አልተከለከለም። ሰበብ ማድረስ ይፈለጋል። ሰበቡን ያደርሳል፣ ሰበብ ያደርሳል፣ ይገዛል፣ ይሸጣል፣ ነጋዴ ሊሆን ይችላል፣ መሐንዲስ ሊሆን ይችላል፣ ችግር የለው። ግን ዋናው ነገር ምንድነው? አኺራን ያለ መርሳት ነው። ለዛ ነቢ ዓለይሂ ሰላቱ ወሰላም ተጠየቁ። ወሱኢለ ነቢ ሰለላሁ ዐለይሂ ወሰለም አዩ ከስብ አጥየብ፣ ከከስብ ከርዝቅ መልካሙ ርዝቅ የትኛው ነው ተብሎ ነቢ ዓለይሂ ሰላም ተጠየቁ። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ቃለ ዐመሉ ረጁል ቢየዲሂ፣ አንድ ሰው በእጁ ሰርቶ በላቡ የሚያገኘው ገንዘብ ነው አሉ። ሰርተስ የምታገኘው ገንዘብ ከሰዎች ጠብቀህ፣ ከሰዎች ለምነህ፣ ከሰዎች ወስደህ ስጦታ ተሰጥቶ ያ ሳይሆን አጥየብ ገንዘብ በጣም ያማረ ውብ ንብረት ብሎ ማለት አንድ ሰው ሰርቶ በላቡ ያገኘው ነው አሉ። ወኩል በይዕ መብሩር፣ ሽያጭ ላይ ሆኖ ማጭበርበር፣ ሐራም ነገር ያልተቀላቀለበት የሆነን ንግድ ነው አሉ። ወቃል ሰለላሁ ዐለይሂ ወሰለም ቀጥሎ ምን አሉ? ሊአን ያእቲ አሐዱኩም ሐብለሁ ፈያእቲ بحزمة من حطب على ظهره فيبيعها فيكف بها وجهه خير له من سؤال الناس أعطوه أو منعوه። ከእናንተ መካከል አንደኛችሁ ገመዱን ይዞ ሄዶ እንጨት ለቅሞ ሰብስቦ በጀርባው ይዞ ወደ ገበያ ወስዶ ያ እንጨት ሸጦ በሰዎች ከመጠየቅ ወደ ሰዎች ዘንድ ከመሄድ በዛ ነገር መብቃቃቱ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? የተሻለና ምርጥ ነው። ሰዎች ጠይቆ ቢሰጡትም ቢከለክሉትም ሰዎች ከሚጠይቅ ሄዶ በላቡ ያን ነገር ማድረጉ ለሱ በላጭ ነው ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ሙእሚን የሆነ አካል ሕርስ አለው፣ ጉጉት ያደርጋል፣ ሪዝቅን ይፈልጋል፣ ከስብ ይፈልጋል፣ ይከስባል። ግን التي شرعها الله አላህ በደነገጋትና ወአባሐሃ አላህ በፈቀዳት መልኩ ሐራም አይጨምርበትም። ወላኪን ላ የኩኑ ቀልቡሁ ሙዐለቀን ቢዱንያ፣ ይህም ከመሆኑ ጋር ግን ከመስራቱ ጋር ቀልቡ በዱንያ የተንጠለጠለ አይሆንም። በል የኩኑ ሙዐለቀን ቢልአኺራ፣ ይልቁንም ቀልቡ የተንጠለጠለው ከምንድን ነው? ከአኺራ ጋር ነው። መዓ ጠለብ ሪዝቅ፣ ሪዝቁም ከመፈለጉ ጋር፣ ወመዓ الاستغناء عما في أيدي الناس፣ ሰዎች እጅ ዘንድ ያለውን ከመተው ጋር፣ ከሰዎች ከመብቃቃቱ ጋር፣ ሪዝቅም ከመፈለጉ ጋር በዱንያ ላይ አይንጠለጠልም። ቀልቡ በአኺራ ላይ ነው። ይሄ ነው የሙእሚን ባህሪ ማለት። ዒፋ ነው በቃ በሁሉ ነገሩ ከሐራም ነገር ይጠበቃል፣ ሰዎች ከመጠየቅ ይጠበቃል። ዓፊፍ ነው በሁሉ ነገሩ። ስለዚህ ዱንያ ይሄ ነው። وكان صلى الله عليه وسلم ربما مضى عليه اليوم والليلة፣ አንዳንዴ በነቢይ ዓለይሂ ሰላቱ ወሰላም አንድ ወይም ሁለት ቀን ያልፉ ነበረ። እነዛ ቀናቶች ላይ ዱነ አን የጂደ ማ የምለኡ በጠነ፣ ነቢ ሰለላሁ ዐለይሂ ወሰለም ሆዳቸው የሚሞሉበት ነገር ሳያገኙ ርቧቸው በረሃብ አንድ ቀን ሁለት ቀን ያሳልፉ ነበር። ሰለዋቱላሂ ወሰላሙሁ ዐለይሂ። ሁወ ወጁምለቱ ሚነ ሰሓባ፣ እሳቸውም የነቢ ሰለላሁ ዐለይሂ ወሰለም ባልደረቦች ይህ ነገር ያሳልፉ ነበር። ብዙ ጊዜ በረሃብ ርቧቸዋል። ነቢ ሰለላሁ ዐለይሂ ወሰለም ሆዳቸው ላይ ድንጋይ እስኪያስሩ ድረስ ደርሰዋል። ሰሓቦችም ይህ ነገር ደርሶባቸዋል።
ከመሆኑ ጋር ግን ቀልባቸው አንድ ቀን ኧረ በመካከላቸው እኮ በዙሪያቸው የመካ ቁረይሾች አሉ፣ ሀብታሞች፣ ህንፃ ያላቸው፣ ሀብት ያላቸው፣ ብዙ ግመል፣ ብዙ ፍየል፣ ብዙ ከብቶች ያሏቸው ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ቢቸግራቸውም ያ ሁሉ ቢሆንም እኛ ወደ ዱንያ እንሂድ በቃ ይበቃናል እስካሁን አላሉ። በል እየተዋጉ ዲንን እያስፋፉ ቀልባቸው በአኺራ ወደ ዱንያ ሳይዘነበሉ ዱንያን እኮ ማግኘት ይችሉ ነበር እኮ። ነብዩ ሰለላሁ ዐለይሂ ወሰለም እኮ ተመርጧል እኮ ከዱንያ ከአኺራ። ዱንያ ላይ እንደፈለክ ኑር ይሰጠ ሁሉ ነገር አኺራም አለ ሲባሉ ላ አልፈልግም ብሏል። ሰሃቦችም እንደዚሁ ሀብት ነበራቸው፣ ብዙ ሀብት ጥለው ለዲን ጥለው ነው የገቡት። ሀብቱን አልፈለጉትም። ቀልባቸው አኺራ ነው፣ ዱንያ ነው ይሄ ነገር ይቀል ትተውታል። መካ ላይ ጥለውት መዲና ገብተዋል። መዲና ላይ ሄደው ስንትና ስንት ችግር አሳልፏል። ይህ ከመሆኑ ጋር ያ ሁሉ ችግር ሲያሳልፉ ኧረ ወደ ዱንያ ኧረ ይበቃናል አሁን ወደዛ እንሂድ አላሉም። ቀልባቸው ሙሉ በሙሉ በዱንያ አላንጠለጠሉም። በል በአኺራቸው ላይ ጸኑ። ምን እስኪባል ድረስ አቡበክር في الجنة፣ ዑመር في الجنة፣ ዑስማን في الجنة፣ ዓሊ في الجنة፣ ዙበይር في الجنة ወጠልሐ في الجنة እስኪባሉ ድረስ በጀነት ሰርተፍኬት እስኪሰጣቸው ድረስ ቀልባቸው ወደዛ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦች ጋር ብዙ ስቃይን አሳልፈዋል። ከአቡ ሁረይራ በተላለፈ ዘገባ ኢማም ሙስሊም በዘገበው ዘገባ ላይ ቂሳ ረጅም ቂሳ፣ በዛ ቂሳ ላይ አቡ ሁረይራ ባስተላለፈው ቃለ በይነማ አቡበክር ወዑመር ጃሊሳኒ፣ አቡበክርና ዑመር ቁጭ ብለው ሳለ ኢዝ ጃአሁም النبي صلى الله عليه وسلم ነብዩ ዓለይሂ ሰላቱ ወሰላም ወደ እሳቸው መጡ። አቡበክርና ማን? ዑመር። አቡበክርና ዑመር እንግዲህ አስቡ፣ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ታላቅ ሰው በላጭ ሰው አቡበክር ነው። አቡበክርና ዑመር ብትታዘዙ ትመሩ ነበር አሉ ሰዎች። አቡበክርና ዑመር ቢታዘዙ ይመሩ ነበር ብለው ነብዩ ሰለላሁ ዐለይሂ ወሰለም መሰከሩላቸው። ውድ ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ዘንድ ቁጭ ብለው ያኔ ሁለቱ ሰሃቦች ቁጭ ብለው ሳለ ነብዩ ዐለይሂ ሰላም ወደ እነሱ መጡ። ፈቃለ ምን አሏቸው ነብዩ ሰለላሁ ዐለይሂ ወሰለም ማ አጅለሰኩማ ሃሁና፣ እዚህ ጋር ምንድነው ያስቀመጣችሁ? ያ አቡበክር ወዑመር፣ አቡበክርና ዑመር ሆይ እዚህ ጋር ያስቀመጣችሁ ነገር ምንድነው? ለምን እዚህ ጋር የተቀመጣችሁት አሉ። ላ ኢላሃ ኢላላህ። ቃላ ምን አሉ አቡበክር ስዲቅና ዑመር ኢብኑ ኸጣብ والذي بعثك بالحق ما أخرجنا من بيوتنا إلا الجوع፣ በሐቅ በላክህ በአላህ እንምላለን ከቤታችን ያስወጣን ምንም ነገር አይደለም ረሃብ ቢሆን እንጂ አሉ። ወላሂ ረሃብ ቢሆን እንጂ ረሃብ አስወጣቸው አቡበክር ሲዲቅና ማለት ዑመር። በሐቅ በላክህ በአላህ እንምላለን ከቤታችን ያስወጣን ምንም ነገር የለም ረሃብ ቢሆን እንጂ አሉ። ወላሂ ሀብት እኮ ነበራቸው እኮ ለዲን ነው ለኛ ሲሉ ነው ያ ሁሉ ጥለው የሄዱት። ግን ሄደው እዛ ተራቡ፣ ረሃብ ቤት አላስቀምጥ ብሏቸው ምን አሉ? አስፋልት ወጡ። አስፋልት ወጥተው ቁጭ አሉ። ማ አጅለሰኩማ ሃሁና፣ ምንድነው እዚህ ጋር ያስቀመጣችሁ ያ አቡበክር ጠየቁ ነብዩ ዓለይሂ ሰላቱ ወሰላም። ወለዚ በዐሰከ ቢልሐቅ ማ አኽረጀና ሚን ቡዩቲና ኢላ ልጁዕ፣ ረሃብ እንጂ ሌላ ነገር ያስወጣን የለም አሉ። ማ አኽረጀና ሚን ቡዩቲና ኢላ ልጁዕ፣ ረሃብ እንጂ ምንም ያስወጣን ነገር የለም አሉ። ቃለ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወለዚ በዐሰኒ ቢልሐቅ ማ አኽረጀኒ ገይረሁ፣ እኔም በሐቅ በላከኝ በአላህ እምላለሁ ከቤት ያስወጣኝ ምንም አይደለም ይኸው ረሃብ ነው አሉ። ሱብሓነላህ ነቢ ዓለይሂ ሰላቱ ወሰላም ከቤታቸው ረሃብ አስወጣቸው። አቡበክር ሲዲቅ ዑመር ረዲየላሁ ዐንሁማ ከቤታቸው ረሃብ አስወጣቸው። ቁጭ አሉ እዛ ቦታ ላይ እንግዲህ እነሱም ረሃብ አስወጣቸው አልቻሉም፣ ከቤት ወጡ። ነቢ ሰለላሁ ዐለይሂ ወሰለም ከቤታቸው ወጡ። ሲጠይቋቸው መንገድ ላይ እንግዲህ ሪዝቅ ነው እዚህ ጋር እቤት ረሃብ አልቻሉም፣ ወጡ። እኔ የሚያስወጣኝ ይሄ ነው አሉ። ከዛ በኋላ ሄዱ ወደ አንድ ሰው ጋር እንሂድ ተባብለው ወደ አንዱ አንሳር ሄዱ። ሲገቡ እሱን አላገኙትም፣ ባለቤቷን አገኙ። ከዛ አናግረው ሊወጡ ሲሉ ሊሄዱ እሱ በሌለበትማ ቤት አንገባም ብለው ሊሄዱ ሲሉ ይመጣል ብላ ልክ እያናገረቻቸው እያለ ባለቤቱ መጣ። ከዛ በኋላ ከዘቢቡም ካለው ነገር አመጣላቸው። ደስተኛ ሆነ፣ ተቀበላቸው፣ አረደላቸው፣ በሉ። ነቢ ሰለላሁ ዐለይሂ ወሰለም ብዙ ከሆነ በኋላ መጨረሻ ላይ ይህም ከሆነ በኋላ ምን አሉ? ለቱስአሉነ عن هذه يوم القيامة። ስለዚህ ነገር አቡበክር ዑመር ሆይ ትጠየቃላችሁ። لا إله إلا ትጠየቃላችሁ በዚህ ነገር። أخرجكم من بيوتكم الجوع ከቤታችሁ ረሃብ አስወጣችሁ። فلم ترجعوا حتى أصبتم هذا ይኸው ጠግባችሁ ነው የምትመለሱት። فهذا من النعيم ይህ ከአላህ ጸጋ ነው። ከአላህ ጸጋዎች ውስጥ ይሄ ነው። አላህ Subhanahu Wa Ta'ala ይጠይቃችኋል። ثم لتسألون يومئذ عن النعيم ከአላህ ጸጋዎች ውስጥ የውመል ቂያማ ይጠይቃችኋልና ትጠየቃላችሁ ብለው ነብዩ ዓለይሂ ሰላቱ ወሰላም ይሄ አሉ። ይሄ ነው ዱንያ። ዱንያ ማለት ይሄ ነው። ነብዩ ዓለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር እንዲህ ሁኔታ አሳልፈዋል። ነገር ግን ከመሆናቸውም ጋር አንድም ቀን አኺራቸውን አልረሱ። ዲንን ሲያስፋፉ፣ ጂሃድ ሲያደርጉ፣ ሆዳቸው ላይ ድንጋይ አስረው የኸንደቅን ጉድጓድ ሲቆፍሩ ነበር። ይህን ስናይ አንዳንድ አቡ ሁረይራ ያ ሁሉ ሲያደርግ ያ ሁሉ ሐዲስ ሲያስተላልፍ ምን እየሆነ ነበር? አቡ ሁረይራ በረሃብ faint ይነቅል ነበር። ረሃብ faint ያስጥለው ነበር። ይቀራል ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ረውዳው ላይ ይቀራል ይቀራል፣ ሐዲስ ይፈልጋል። መጨረሻ ላይ ስቶ ይወድቃል። ሰዎች እስኪረግጡኝና ይሄ ምን ሆኖ ይሁን ይሄ እብድ ይሆናል ብለው የገጠር አዕራቢዎች ጭንቅላቴን በጫማቸው እስኪረግጡኝ ድረስ ይላል። እኔ አውቃለሁ ረሃብ ነው faint ነው እዛ ጋር ያስጣለኝ፣ ግን እነሱ ምን ሆኖ ያሉ እንደዛ ይሉኝ ነበር ብሎ አቡ ሁረይራ ማለት ነው። من المكثرين እንግዲህ የዲናችን አብዛኛው ክፍል የተላለፈው የመጣው ከአቡ ሁረይራ ነው። ግን እንዲህ ሁኔታ አሳልፏል። ይህም ከመሆኑ ጋር ግን አኺራቸውን ጥለው ወደ ዱንያ አልሄዱ። በእኛና በእነሱ መካከል ያለው ፈርቅ ልዩነት ማወቅ ይቻላል። كذلك قول النبي صلى الله عليه وسلم لابن عمر ነብዩ عليه الصلاة والسلام ለአብዱላህ ብን ዑመር እንዲህ ብለውታል፣ كن في الدنيا كأنك غريب أو عابر سبيل። ዱንያ ላይ ልክ እንደ መንገደኛ ወይም የሆነ ቦታ ላይ አርፎ እንደሚሄድ እንደሚጓዝ ሰው ሆነህ ኑር አሉት። ዘላለም እንደምትኖር አትሁን ዱንያ ላይ እንደ እንግዳ ኑር። የሆነ ከተማ ላይ እንደገባ ከዛ በኋላ ለተወሰነ ለሐጃው ሐጃው ጨርሶ እንደሚሄድ አይነት ሰው ሆነ ዱንያ ላይ ኑር አሉት። ሱብሃንአላህ። ልክ ኢብኑ ዑመር ይህን ሲሉት ምን ማለታቸው ነብዩ ሰለላሁ ዐለይሂ ወሰለም አይ ላ ተርከን ኢለይሃ ወደ ዱንያ አትዘንበል ማለታቸው። እንደሚታወቀው ገሪብ የሆነ እንግዳ የሆነ ሰው የሆነ ቦታ ላይ እንግድነት ከገባ ያኹዙ ሓጀተሁ ፈቀጥ ወየምሺ ለሓጃው የሚያስፈልገው ነገር ይይዛል። የሆነ ቦታ ካረፈ እዛ ቦታ ላይ ለሓጃው የሚያስፈልገው ነገር ይገዛል፣ ይይዛል፣ በቃ خلاص ይሄዳል እንጂ እዛ ቦታ ላይ እንግዳ ሆኖ መጥቶ ለሓጃ ሊያስፈጽም መጥቶ እዛ ቦታ ላይ ህንፃ ልስራ አይልም፣ መኪና ልግዛ አይልም፣ ዘላለም ሊኖር አያስብም። በቃ ለሓጃው የሚያክል ነገር ያስባል። ልክ ዱንያ ሙእሚን ዱንያ ላይ ልክ እንደዚህ ነው። ለሓጃው የምታስፈልገው ዱንያ ላይ እስኪኖር ድረስ 60 ዓመት ይሁን 70 ዓመት ይሁን ላለው ለእድሜው የሚያስፈልገው ሓጃውን ብቻ ነው የሚይዘው። ከዛ ውጪ የዓለም ሀብታም ለመባል ያኔ ሀብቶችን ለመሰብሰብ አካውንቱ በብር ለመዝጋት አይደለም። ይሄ አኺራን የመርሳት ምልክት ሊሆን ይችላል። በተለይ አኺራ ረስቶ ይህን ላይ የሆነ ሰው ከሆነ። وكان ابن عمر يقول ልክ ኢብኑ ዑመር ይህንን ነቢ ሰለላሁ ዐለይሂ ወሰለም ካሉት በኋላ ይል ነበር እሱ ረዲየላሁ ዐንሁማ። ምን ይል ነበር ኢብኑ ዑመር? كن في الدنيا كأنك غريب لا يعني إذا أصبحت ይላል። ስለዚህ ከአነጋህ አለ ከአነጋህ فلا تنتظر المساء ማታ ይመጣል ብለህ እንዳትዘናጋ፣ ማታ አትጠብቅ። خلاص ጊዜ አሁን ያነጋበት ጊዜ ነው፣ ተጠቀምበት፣ አኺራ ስንቅበት። ነገ ማታ ይመጣል እኖራለሁ ነገ ከነገ ወዲያ ብለህ ዱንያ ላይ ቤት ለመገንባት እማትኖረውን እማትበላውን ለመሰብሰብ ጥረት አታደርጋል። ወኢዛ አምሰይተ ካመሸህ ደግሞ ፈላ ተንተዚር ሰባህ ጠዋት ይመጣል ብለህ እንዳትዘናጋ፣ ጠዋትን አትጠብቅ። ልትሞት ትችላለህ፣ ልትሄድ ትችላለህ። አኺራ ተዘጋጅለት ነው። ወኹዝ ሚን ሲሐቲክ ከጤና ያዝ፣ ሊመረዲክ ለህመምህ ቀን ጤና እያለህ አላህን ተገዛ፣ ጤና እያለህ መልካም ስራ፣ ጤና እያለህ ከስብ። በበሽታ የተያዝክ ቀን ይሆንሃልና። ወሚን ሐያቲከ ሊመውቲክ በህይወትህ ለሞትህ ተዘጋጅ። በህይወትህ እቺ ህይወትህ እቺ ሩህ ከጀሰድ ሳትወጣ ተዘጋጅላት። ነገ ያ ለይተኒ ቀደምቱ ሊሐያቲ ዋ ጥፋቴ ምን ባስቀደምኩኝ ማለት አይጠቅም፣ አይሰራም።
ስለዚህ መዘጋጀት ነው። ልክ እንግዳ መሆን ነው፣ እንደ እንግዳ መኖር ነው። ስለዚህ እኛ نحن في بلد غربة في هذا الدار እዚህ ዱንያ ላይ እስካለን ድረስ እንግዶች ነን። የሆነ ቦታ ላይ ሊያርፍ እንደተቀመጠ አይነት ሰው ነን። ودارنا أمامنا ትክክለኛ ሀገራችን ከፊታችን ነው፣ ይመጣል። ዘላለም ደስታ ያለበት፣ ዘላለም መኖሪያ፣ ችግር የሌለበት፣ ስቃይ የሌለበት፣ ህመም የሌለበት፣ በሽታ የሌለበት፣ ኮሮና የሌለበት፣ ምንም ራስ ምታት የሌለበት፣ ሽንት ቤት ማትሄድበት፣ ንፍጥ የሌለበት፣ ምራቅ ምን ማያስቸግርበት፣ ማታርስበት፣ እቃ ማታጥብበት፣ ችግር የሌለበት፣ ሁሌ ደስታ፣ ሁላለም ሁሌ ፍስሐ፣ ሁሌ ደስታ የሆነበት አገር አለ፣ ፊት ለፊታችን ነው። ዱንያ ግን እንደዛ አይደለም። ብንደሰት እንከፋለን፣ ብናገኝ እናጣለን። ሀብታም ብንሆን ድሃ እንሆናለን፣ አይቀርም። ዱንያ ይሄ ነው። አጭር ህይወት ናት። ዘላለም ሀገር አለ፣ ጀነት አለ። ዳሩል ሙእሚኒን የሙእሚኖች ሀገር እዛ ነው። ሙእሚኖች ሀገራቸው ዱንያ አይደለም። ዱንያ ጀነቱል ሙእሚን ያኒ የካፊር ጀነቱል ካፊር የካፊሮች ጀነት ነው። የጀነት የካፊሮች መኖሪያ ነው። ወሲጅኑል ሙእሚን የሙእሚን ግን እስር ቤት ነው። ምን ማለት ነው? መሸቃ ይበዛበታል፣ ብዙ ፊትና ይኖርበታል። አኼራስ አገሩ ያ ነው። ጀነት ትክክለኛ ማለት ያ ነው። فعلينا فلنستعد لهذا اليوم ለዚህ ቀን ልንዘጋጅ ይገባል። ተአሁቡ الرحيل إليها መዘጋጀት፣ ስንቅ ማዘጋጀት ግድ ይላል። መዘናጋት ችላ ማለት አያስፈልግም። ትክክለኛ አገር አኼራ እንደሆነ አላህ ነግሮናል። ወማ هذه الحياة الدنيا إلا لهو ولعب። አላህ ምን ይለናል? ወማ هذه الحياة الدنيا እቺ ዱንያ ህይወት እኮ አይደለችም፣ إلا لهو ولعب ዛዛታ ዝም ብሎ ከንቱ የሆነ ነገር እንጂ ምንም አይደለም። وإن الدار الآخرة لهي الحيوان አኼራ ግን የአኼራ ሀገር ግን لهي الحيوان ህይወት ማለት ትክክለኛ ሀገር ህይወት ያለበት ሀገር ማለት ይሄ ነው አለ አላህ። لهي الحيوان الله أكبر لو كانوا يعلمون እውነት የሚያውቁ ከሆነ፣ እውነት ብልጥ ከሆኑ፣ እውነት አዋቂዎች ከሆኑ አኼራን የሚያስበልጡ ለአኼራ የሚዘጋጁ ለአኼራቸው ስንቅ የሚሰንቁ ናቸው እንጂ በዱንያ የሚታለሉ ዱንያ የምትሸነግላቸው አኼራ የምታስረሳቸው እነዚህ አይደሉም አዋቂዎች ያለው አላህ Subhanahu Wa Ta'ala። ألهاكم التكاثر حتى زرتم المقابر كلا سوف تعلمون። አላህ ምን ألهاكم التكاثر أهلكتكم شغلتكم حب الدنيا አላህ እያለ ነው። ألهاكم busy ያደረገቻችሁ አጠፋቻችሁ ይላል አላህ Subhanahu ምን التكاثر መፎካከር በምን بالأموال والأولاد በልጆችና በሀብት በሚስት በሌላ ሌላ መብዛትን በብዛት መፎካከር ብዛትን ሸነገለቻችሁ እያለ ነው አላህ Subhanahu እስከ መቼ? حتى زرتم المقابر ቀብር እስክትገቡ ድረስ። አይ ሸገለትኩም حب الدنيا የዱንያ ውዴታ ሸነገለቻችሁ ያለ ነው አላህ Subhanahu Wa Ta'ala። ወነዒሚሃ ጸጋዋን ሸነገለቻችሁ፣ ወዛህረቲሃ የምታዩት እንቡቋ ዱንያ ላይ የምታዩት ነገር ሸነገለቻችሁ። ከምን عن طلب الآخرة አኺራን ከመፈለግ፣ ወብቲጋኢሃ እሷን ከመከጀል ለእሷ ከመዘጋጀት ለእሷ ያኒ ለአኺራ መልካም ስራ ከመስራት ዱንያ ውዴታ የዱንያ ጸጋ የዱንያ መልካምነት ምን አደረገቻችሁ? ሸነገለቻችሁ፣ ወደ ኋላ አስቀራችሁ። አልሃኩም ተካሱር እስከ መቼ ይህ የሚቀጥለው? ሐታ ጃአኩም الموت ወዙርቱም المقابر ሞት መጥቷችሁ ቀብር እስክትገቡ ድረስ አለ። ቀብር እስክትገቡ ድረስ ዱንያ ሸነገለቻችሁ አላህ። ወስርቱ ሚን አህሊሃ የቀብር ባልተቤት ውስጥ እስክትገቡ ድረስ ሸነገለቻችሁ ዱንያ ላይ አላህ Subhanahu Wa Ta'ala ሸነገለቻችሁ። አልሃኩም ተካሱር አይ አን ጣዓቲ ከሰሃቦች እንደመጣው ከአላህ ከመታዘዝ حتى زرتم المقابر أي حتى يأتيكم الموت ሞት እስኪመጣችሁ ድረስ ይሄ ነገር ሸነገለቻችሁ። ሐሰን አልበስሪ ይህ ሽንገላ በምንድን ፊል አምዋሊ ወልአውላድ በልጆችና በገንዘብ ነው ብሏል። ለዛ ነው ኢማሙ አሕመድ የዘገበው ዘገባ ላይ حدثنا محمد بن جعفر حدثنا شعبة سمعت قتادة يحدث عن مطرف عن أبيه قال انتهيت إلى رسول الله صلى الله عليه وسلم ወደ ነቢ صلى الله عليه وسلم ደረስኩኝ ይላል። وهو يقول ألهاكم التكاثر ألهاكم التكاثر የምትለው የቁርአን አንቀጽ እያሉ እየቀሩ ألهاكم التكاثر እያሉ ويقول ابن آدم አሉ ነቢ صلى الله عليه وسلم የአደም ልጅ ይላል مالي مالي ገንዘቤ ገንዘቤ ዱንያ ዱንያ ይላል ገንዘቤ ገንዘቤ ይላል። وهل لك من مالك إلا ما أكلت فأفنيت አንተ ከገንዘብህ በልተህ የጨረስከው እንጂ ሀብት አለህ እንዴ? የትኛው ሀብት የትኛው ገንዘብህ? أو لبست فأبليت ለብሰህ የጨረስከው ካልሆነ በስተቀር አንተ ሀብት አለህ እንዴ? أو تصدقت فأمضيت ተሰድቀህ ሰደቃ ሰጥተህ ያሳለፍከው እንጂ አንተ የትኛው ሀብት አለ? ከነዚህ ከሶስት ውጪ ምን ሀብት አለ? የገነባኸው የለፋህለት የሰራኸው ሁሉ ይሄዳል። በሌላ ዘገባ ኢማም ሙስሊም በዘገበው በሌላ ከአቡ ሁረይራ በተዘገበ ዘገባ ነብዩ ምን ብሏል? ወማ ሲዋ ذلك ከዚህ ውጪው ያለ ከነዚህ ከሶስት ውጪ በልተህ ከጨረስከው ለብሰህ ከጨረስከው ሰደቃ ሰጥተህ ካሳለፍከው ውጪ ያለው ገንዘብህ፣ ሀብትህ፣ ቤትህ፣ ንብረትህ፣ መኪና፣ ሱቅህ ሁሉ ወማ ሲዋ ذلك ذاهب وتاركه للناس ሀያጅ ነው በሞት አማካኝነት ለሌላ ለሰዎች ሚተው ነው የሱ ሀብት አይደለም አሉ። ልክ እንደሞትክ ጭንቅላት አጠገብ እንዲህ አይገባልህም ሀብትህ ካንተ ጋር አብሮ አይቀመጥም። በቃ ለሰዎች ትተው ሄደሃል፣ ሰዎች ይከፋፈሉታል። ለዛ ነው ከአነስ ኢብኑ ማሊክ የተላለፈ ሰሂህ በሆነ ሐዲስ ላይ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ ይላል አነስ ኢብኑ ማሊክ يتبع الميت ثلاث አንድ ሟች ሲሞት ሶስት ነገራቶች ይከተሉታል። فيرجع اثنان ويبقى معه واحد ሁለት ነገራቶቹ ሲመለሱ አንድ ነገር ግን ከሱ ጋር ይቀራል። አንድ ነገር ከሱ ጋር ይቀራል። يتبعه أهله وماله وعمله ገንዘቡ፣ ቤተሰቡ፣ ስራው ሶስቱን ይከተሉታል አሉ። فيرجع أهله وماله ከነዚህ ከሶስቱ ከተከተሉት ውስጥ ቤተሰቦቹ ይመለሳሉ፣ ቀብረውት ይመለሳሉ። የፈለገ ብትወደህ ባለቤትህ ብትወጁ የፈለገ ቤተሰብሽ እናት አባትሽ የፈለገ ቢሆን አብሮሽ ካንቺ ጋር አይቀበርም። ሁሉ ይሸኝሻል፣ አልቅሶም ሳይለቅስም ይመለሳል። ቀብር ካስገባሽ በኋላ ከስራሽ ካገናኘሽ በኋላ ውስጥ አስገብቶ ብሎኬት ከደረደረብህ በኋላ እንዳትወጣ እላይህ ላይ አፈር ከጫነብህ በኋላ ይመለሳል። ወማለሁ ገንዘብህም ይመለሳል። ተይዞብህ የተኬደው መኪና ይመለሳል። አካፋህ የተቆፈረ ቀብርህ አንተ መግቢያ ቆፍሮልህ አካፋህ መዶሻህ ገሶህ ይመለሳሉ። ካንተ ጋር አብረው ከስር ሀብትህ ነው ተብለህ አይቀመጡልም። ሁሉ ሀብትህ ይመለሳል። እዚህ ዱንያ ላይ ይቀራል። ወየብቃ አመሉሁ መልካም ስራው ከሱ ጋር ይቀራል። ለአኺራ የተዘጋጀው ዝግጅቱ የቀራው ቁርአን የሰራው መልካም ስራ ከሱ ጋር ይቀራል። መልካም ስራ ከሱ ጋር ይቀራል። ከዛ በኋላ ቀብር ላይ አጫዋች መልካም ያማረ ሽታው መልኩ ሁሉ ነገሩ ያማረ ሆኖ ይመጣል። ያ በብቸኝነት አገር በዛች በቀብር በጠባብ ጉድጓድ ይመጣና ምን ይለዋል? አብሽር ቢለዚ የሱሩክ አብሽር አለው ለኔ መልካም ስራ ማነህ አንተ ፊትህ የሚያበራ መልካም የምታበስረኝ የምታስደስተኝ እንዲህ ከፍቶኝ እዚህ ጋር ለብቻ ሆኜ የምታስደስተኝ የምታበሽረኝ ማን ብሎ ሲጠይቀው አና ዐመሉከ ሷሊህ ዱንያ ላይ ስትዘጋጀኝ ስትሰራኝ የነበርኩ መልካም ስራ ነኝ ይለዋል። በተቃራኒው አኺራ የረሳውስ ዱንያ ላይ የተዘነበለው መጥፎ ሲሰራ ሰላት ሲተው ሪባ በብዙ በወንጀል ሲጨማለቅ የነበረውስ ልክ ሰዎች ቀብረው ሲመለሱ በሚያስጠላ ሁኔታ ፊቱ ጠቁሮ በሚያስጠላ ሽታ መጥቶ አብሽር ቢለዚ የሱሩክ ሲያየው ይደነግጣል። ማነህ? ፊትህ መጥፎ፣ ሳይህ መጥፎ፣ ሽታህ መጥፎ፣ በመጥፎ የምታበስረኝ ማነህ አንተ ይለዋል። አና ዐመሉከ አልኸቢስ ያ ዱንያ ላይ ስትሰራኝ የነበርኩ መጥፎ ስራ ነኝ ይለዋል። ያ ስትዋሸኝ የነበርኩ ውሸት ነኝ። ያ ስትበላ የነበር ሪባ ነኝ። ያ ስትዘራ የነበርኩ ዝሙት ነኝ። ያ ስታሻርከው የነበር ሽርክ ነኝ። ያ መጥፎ ስትሰራው ስታጣላ የነበረው ሰዎች ከሰው ስታነካክስ የነበረው ያ ወንጀልህ ነኝ። ያ ስታማ የነበረው ያ ወንጀልህ ነኝ። ዛሬ አብሽር በሚያስጠላ በሚያስፈራ ነገር አስፈራራህ አስጨንቅሃለሁ ይላል። በዚህ አይነት ሁኔታ ዱንያውም አኺራውም የተበላሸ ይሆናል። አላህ አላህ አኺራን እንዘጋጅ፣ ዱንያ አትሸንግለን።
ዱንያ አጭር ናት። ኢብኑ ቀይም ረሒመሁላሁ ተዓላ ምን ይላል? إن الانغماس في الدنيا በዱንያ መስመጥ፣ ለዱንያ ብቻ ሐሳብ ማድረግ፣ በዱንያ ላይ መጨነቅ፣ እንደው ሙሉ በሙሉ اشتغال መሆን፣ በሱ busy መሆን በዱንያ፣ والاهتمام الزائد አላህ ከፈቀደልህ ውጪ ዝም ብሎ በጣም ድንበር ያለፈ ትኩረት ለዱንያ መስጠት ይላል يحجب العبد عن أعظم نعيم አንድ ባሪያ ከትልቅ ከአላህ ጸጋ ይጋርደዋል። እቺ ትልቅ የአላህ ጸጋ ምንድን ናት? እናየዋለን። ከትልቅ የአላህ ኒዕማ፣ ከትልቅ የአላህ ጸጋ አላህ ይጋርደዋል። በዚህ ሰበብ ወደ ዱንያ ፍቅር የዱንያ ፍቅሩ የጨመረ ከአኺራ የሚያስረሳ ከሆነ አላህ ከትልቅ ኒዕማ ከጸጋ ይጋርደዋል። ምንድናት ያቺ ጸጋ? ያቺ አክበር ፈውዝ፣ ያቺ ጸጋ ከጸጋዎች ሁሉ ከድሎች ሁሉ ትልቅ የሆነው ድል፣ ትልቅ የሆነው ጸጋ፣ ትልቅ የሆነ መጠቀም አላህ ይዘጋበታል፣ ይጋርድበታል። እሱም ምንድነው? ወሁወ አተለዙዙ ቢጣዓቲ ወልዒባዳት፣ በዒባዳና በጣዓ በአላህ ትእዛዞች ላይ ተለዙዝ ጥፍጥና፣ የዒባዳ ጥፍጥና፣ የአምልኮ ጥፍጥና አላህ ይጋርድበታል። በቃ ቢሰግድም እንደው ዱንያ ላይ እንደው ጎንበስ ቀና ይላል እንጂ ሰላቱ ጎንበስ ቀና ጎንበስ ቀና በቃ ነቅራ ልክ እንደ ዶሮ ጠቅ ጠቅ፣ ዶሮ ልክ እህል ስትለቅም ጠቅ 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 እንደምታደርገው ምንም ምን እንደሰገደ ስንት አያቆም ይወጣል። እየሮጠ ሰላት ላይ ቆሞ ያስባል። እቃ እከሌ ሰጠኝ፣ እከሌ አልሰጠሁትም፣ እከሌ ይሄን እቃ አጠብኩት፣ ይሄን ቀረኝ፣ ይሄን ሰራሁኝ፣ ይሄን ቀረኝ፣ በቃ ሂሳብ ነው እዛ ላይ እንዳለ። እከሌ ዕዳ አለብኝ አልከፈልኩም፣ ኪሴ ላይ ያለው ብር 100 ብር ነው፣ እጁ ያስገባል፣ ከፊሉ ያየዋል፣ እዛው ብሩ እጁ አለ እንዴ የሆነ ነገር ልክ ትዝ ይለዋል። ከዛ እጁ ገብቶ ያየዋል። እንዴ ዳብሶ ኪሱ ስንት ሰው አለ እንዴ? خلاص ዱንያ ላይ ሐያ ዐለ ሰላት ሲባል ይጨንቀዋል። በቃ 30 ደረሰ ማለት ነው። ይህ ምንድን ነው አሁን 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 ይላል። ሙእሚኑ ይናፍቀዋል። አዛን አልደረሰም እንዴ አልተባለም እንዴ? ልክ ለምሳሌ ያ ቢላል አሪሕና ቢሰላ፣ በሰላት አሳርፈን ደከመን፣ እስቲ አሳርፈን በሰላት። ጁዒለት ቁረቱ ዐይኒ ፊ ሰላ፣ የዐይኔ መረጋጊያ የዒባዳ ሶላት ላይ ተደረገ። ጥፍጥናቸው ሰሓቦች ይሄ ነበር። የአካላቸው ምግብ የሩሓቸው ምግብ ምንድን ነበር? የዒባዳ ጥፍጥና ነበር። ዒባዳ ነበር፣ ዚክር ነበር፣ ቲላዋ ነበር፣ መልካም ስራ ነበር፣ ሰደቃ ነበር። ይሄኛው ግን በዱንያ ስለሆነ ይጨንቀዋል። መስጂድ ይገባል፣ ጅብ የታሰረ ይመስለዋል። መስጂድ ላይ አንበሳ የታሰረ ይመስለዋል። 10 ደቂቃ መቀመጥ አይችልም። አላህ እግሩ ይጠዘጥዘዋል። በስብሰባ በዱንያ ጉዳይ እግሩ ሳይሰለቸው ይቆማል። መስጂድ ቁጭ ብሎ 10 ደቂቃ ቁርአን ይዞ መቅራት እግሩ አይችልም፣ ነፍሱ አይችልም። አሰላም አለይኩም ይሮጣል። በዚህ ወአለይኩም ሰላም ብሎ ይሮጣል። እንደዚህ ነው የሰዎች ባህሪ። ስለዚህ ይሄ የሚያደርግ የሆነ ሰው ለዘቱ ዱንያ የዱንያ ጥፍጥና አላህ ያኒ የዒባዳ ጥፍጥና ከዚህ አላህ ይጋርድበታል። ምን የዱንያ ፍቅሩ በጣም የጨመረ ሰው፣ ዱንያ ሀሙ የሆነ ሰው ይህ ቅጣት ሆኗል። وقال ابن عثيمين رحمه الله تعالى عثمان بن عفان، لا عثمان بن عفان رضي الله عنه صحابي جليل عثمان بن عفان رضي الله عنه ምን ይላል? አንድ ምክር መከረን ኢንሻአላህ በዚህ ምክር የመጨረሻ እናደርጋለሁ። إن الله إنما أعطاكم الدنيا لتطلبوا بها الآخرة፣ አላህ ዱንያን የሰጣችሁ ይህ ሀብት የሰበሰበላችሁ አለ አኺራ ልትፈልጉበት ነው አለ እንጂ በሱ ሰላለም ልትኖሩበት ፈልጎ አይደለም። የሰው ልጅ ይሄ ነው። ልክ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አንድ ሸለቆ ሀብት ሲኖረው ሌላ ሁለተኛ ሸለቆ ምን ያደርጋል? ይመኛል። ዝም ብሎ መሰብሰብ፣ በቃ ዝም ብሎ ማከማቸት፣ የማይበላውን የማይኖርበት አንድ ቤት አይበቃውም የሰው ልጅ ሊኖርበት እንደው ሰፋ ያለ እሺ ይኑሩ። ደርድሮ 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 በቃ በቆልፎ ቁጭ አድርጓቸው ገና ይሰራል፣ ገና ከጎን ይቀጥላል። ምን ሊያደርግበት ይሄ ሁሉ እንደው ዘላለም ዱንያ ላይ የሚኖር ይመስል። ስንት ቤቶች እኮ አሁን አረብ ቤቶች ውስጥ ይዋቸው ገና ሌላ ቦታ ይፈልጋል። አንድ ሳምንት እዚህኛው ቤት ይኖራል፣ አንድ ሳምንት እዛ ይኖራል። ላኢላሃ ኢላላህ። ሰላት የለም፣ መዝናናት ብቻ ጠዋት ማታ ሀያ በቃ ዱንያ ላይ ይኖራል። ይህ ማለት ሁሉ ማለት አይደለም። ስለዚህ ምን አለ? ኢነማ አዕጣኩም ዱንያ ሊተጥሉቡ ቢሂ አልአኺራ፣ ቢሂ አልአኺራ፣ አኺራ ሊፈልጉበት እንጂ አላህ ዱንያ ሌላ እንዳልሰጣችሁ አለ። ወለም ተርከኑ ኢለይሃ፣ ወደሱ ሙሉ በሙሉ አትዘንበሏል። ወደ ዱንያ ሙሉ በሙሉ አትዘንበሉ። ወኢነ ዱንያ ተፍና፣ ዱንያ እኮ ትጠፋለች፣ ጠፊ ናት።
ወኢነ አልአኺረተ ተብቃ፣ አኺራ ደግሞ ቀሪና ዘላለም የሆነች ናት። ኻሊዲነ ፊሃ ዘላለም የምትኖሩት አገር ናት። ሞት የሌለባት ሀገር ናት። ሞት ራሱ በበግ ቅርጽ በበግ በወፈር ያኔ በሰባ በግ ሱራ ትመጣና ትታረዳለች። خلاص የጀነት ሰዎች ዘላለም ነው ኑሩ፣ ሞት የለም። የጀሃነም ሰዎች ዘላለም ቅጣት ነው ኑሩ፣ ሞት የለም እንደሚ ይባላል። ስለዚህ አኺራ ዘላለም ሀገር ናት፣ ዱንያ ጠፊ ናት አለ። ላ ተጥረነኩም አልፋኒያ ወላ ተሽጊለነኩም ዐኒል ባቂያ። እቺ ጠፊ የሆነችዋን አገር ዱንያ ወደ ኋላ አታድርጋችሁ፣ ከመልካም ስራ አታዘንጋችሁ፣ ሱናን ከመስገድ እንኳን ወደ ኋላ አታድርጋችሁ፣ ቀብሊያ ባዕዲያ ከመስገድ፣ ዚክር ከማለት፣ ቁርአን ከመቅራት ወደ ኋላ አታድርጋችሁ። ቀሪ የሆነችን ዱንያ አትሸንግላችሁ፣ አትታለሉ። ዛሬ መታለላችን ላይታወቅን ይችላል። ነገ ግን ሁሉ ነገር ግልጽ ሲሆንልን ዋ ጥፋት እንኳን እኛ ወደ ኋላ የቀረነው ስንት ሱና ስንት መልካም ስራ ያስቀረነው አይደለ? አቅሙን የቻለው ጥረት ያደረገው ሰው እንኳን ይቆጫል። የውመል ቂያማ ይቆጫል። ብጨምርበት እንደው ህይወቴ ሁሉ ብሰጥ ወይ ያ ሰዓት ለምን አሳለፍኩት ለምን ብሎ የሚቆጭበት ጊዜ ነው። ለአኺራችን እንልፋ። ወአሲሩ ማ የብቃ ዐላ ማ የፍና፣ ለሚጠፋው ለሆነው ዱንያ ከአኺራ አታስበልጡት፣ በል አኺራን አስበልጡት። ፈኢነ ዱንያ ዱንያ እኮ ሙንቀጢዐቱን የምትቋረጥ አገር ናት። ወኢነ መሲራ ኢለላህ መመለሻም ደግሞ ወደ አላህ ነው ይላል። መመለሻ ወደ አላህ ነው። ዱንያ ምንድናት? የምትቋረጥ ናት። ለዛ ነው አላህ Subhanahu Wa Ta'ala በቁርአኑ ላይ የእነዚህ ሰዎችን ባህሪ በግልጽ ተናግሯል። እስከነ ምናቸው? እስከነ ሽልማታቸው፣ እስከነ ምናቸው? እስከነ ሽልማታቸው። ምን ብሎ አላህ Subhanahu Wa Ta'ala ፈአማ መን ጠጋ፣ ድንበር ያለፈ አላህን ያልታዘዘ፣ ወአሰረ አልሐያተ ዱንያ ከአኺራ ዱንያን ያስበለጠ የሆነ ሰው፣ አኺራን ዱንያ ከአኺራ ያዘናጋች ወደ ኋላ ያደረገች የሆነ ሰው ፈኢነ አልጀሒመ ሂየ አልመእዋ፣ ጀሃነም የሷ መኖሪያ የሱ መዘውተሪያ ናት። በተቃራኒስ ወአማ መን ኻፈ መቃመ ረቢሂ ወነሀ ነፍሰ ዐኒል ሀዋ፣ አላህን የፈራ አላህ ፊት መቆም ሂሳብ መደረግን የፈራ፣ ወነሃ ዐኒ ነፍስ ዐኒል ሀዋ ነፍሱን ከዝንባሌ የከለከለ፣ አላህ ሐራም ካደረገው ነገር ነፍስያ ትወደዋለች። እንግዲህ ያ ሐራም ነፍስያ ዝሙት ትወዳለች። በሐራም ነገር ያኔ ገንዘብ ማምጣትን ያገኙትን መብላት ትፈልጋለች። ነፍሷን ሀግ ያለ ያገዳት አላህ ሐራም ካደረገው ነገር የከለከለ ሰው የዚህ ሰው ሽልማት ፈኢነል ጀነተ ሂየል መእዋ የሱ ደግሞ መዘውተሪያ መኖሪያው ጀነት ነው አለ። ስለዚህ በየትኛው ታስበልጣለህ? አኺራን አስበልጠህ ዱንያ በምታስፈልግ ልክ ይዘህ ጀነት መግባት ወይስ አኺራን ትተህ ዱንያን አስበልጠህ ሁሌ ዱንያ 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 ብለህ በዛው ሐል አኺራ ሄደህ ጀሃነም መግባት፣ የትኛው ነው የምንመርጠው? ምርጫው እንግዲህ ቀላል ነው፣ ለራሳችን መተው ነው። እንግዲህ ዛሬው በዚህ አበቃለሁ። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።